ችግር የለውም። እኔ እናንተ
ምንድን ነው የምናወራው?
ለምን አልደውልላት? በአንተ ስልክ እኮ አይደለም የምደውለው፣ በእሷ ስልክ ነው የምደውለው።
አትደውልላት። ለምን ደውልላታለህ?
ከትናንትናው የቀጠለ ዛሬም አንድ ቪዲዮ ተለቋል። እንደምታዩቸው እንግዲህ አንዋርና ሀሰን መግባባት መስማማት አልቻሉም። ከዚህ በፊት እንግዲህ የሚዋደዱ፣ በጣም የሚከባበሩ፣ የሚተሳሰቡ ጓደኛማቾች ነበሩ። ሁለቱ ብቻ ሳይሆን ማሂም ከ6-7 ዓመት በላይ የሚያውቋት የሀገራቸው የሰፈራቸው ልጅ ጓደኛቸው ነች። ግን አሁን በሷ ምክንያት እንግዲህ እየተጣሉ እየተጋጩ ይገኛሉ። ማሂም በጣም በጣም በመጨነቅ ላይ ትገኛለች ማለት ነው። እንዴት ናችሁልኝ ውድ የቻናሌ ቤተሰቦች? ብያላችሁበት ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ subscribe በማድረግ እንድታበረታቱኝ፣ 20K እንድታስገቡኝ በአክብሮት እጠይቃችኋለሁ ማለት ነው። Comment፣ ሀሳብ አስተያየታችሁን ለምትሰጡኝ ሰዎችም ከልብ አመሰግናለሁ። Like ለምታደርጉልኝ፣ share ለምታደርጉልኝ እጅግ እጅግ በጣም ለእናንተ ምንም አይነት ቃል የለኝም። በጣም ነው የማመሰግነው። በጣም ነው የምወዳችሁ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁትኝ ሀሰንን እና ማሄን እንዲሁም ደግሞ አንዋርን ነው። ዛሬ ይዤላችሁ የመጣሁት ብዙ ነገር እንድናወራ ነው። በጓደኛ መሀል ያለውን ነገር ማለት ማሂ በጣም ተጨንቃ ነው ያለችው። ለራሷ ጭንቀታም ነች። እውነት ለመናገር ያው ትንሽ ነገር ነው የሚያስጨንቃት። ፈታ ያለች ልጅ ናት። በጣም ትስቃለች፣ በጣም ትጫወታለች፣ በጣም ትዝናናለች። ግን ትንሽ ነገር ያስደብራታል፣ ያስከፋታል ማለት ነው። እና እንግዲህ ነገሩ የጀመረው እንዴት ነው? ያው የሁለቱም ጓደኞቿ ናቸው። ሁለቱም ጓደኞቿ ናቸው። ትወዳቸዋለች። ከሁለቱም መለየትም አትፈልግም። ከሀሰን ጋርም መስራት ትፈልጋለች፣ ከአንዋር ጋርም መስራት ትፈልጋለች ማለት ነው። ሁለቱም ለአንዋር የምትሰጠው ቦታ አለ፣ ለሀሰን የምትሰጠው ቦታ አለ። ግን አሁን አንዳቸው አንዳችን ምረጭ፣ እኔ ጋ ሁኚ፣ እኔ ጋ ሁኚ ነው እያሏት ያሉት እና እኔ ጋ እመችሻለሁ፣ እኔ ጋ እመችሻለሁ ነው እያሏት ያሉት ማለት ነው። ለዛውም ደግሞ በሚያስጠላ አባባል እሷን እያስጨነቁ ከፊት ለፊቷ ቆመው ማውራት ካለባቸው እንኳን ዞር ብለው የሁለታቸው ችግር ስለሆነ እንደዚህ እንደዚህ ብለው ማውራት ሲችሉ ወይ ደግሞ እንደዚህ እያስቀየምካት ነው፣ ስለዚህ ወይ አታስቀይማት ወይ ደግሞ ልጅቷን ተዋት ከኔ ጋር ትሁን ብሎ በስነ ስርዓት ቢጠይቀው እሺ። ግን በእርግጥ ሀሰን እውነት ለመናገር ያ በሀይሚ ጉዳይ የተናገራት ነገር እኔ ራሴ በጣም ተናድጄበት ነበረ። ብዙዎቻችሁም ራሱ ስትወቅሷት ነበር እሷን ባለፈውም የጠፋች ጊዜ ያለችበትን ታውቅ ነበር እያላችሁ በጣም ብዙ ነገር ስትሉ ነበር እና ማሂ ግን በሰዓቱ መርዳት ያለባትን ነገር ረድታ ታግዛት፣ ከዛ ጭንቀት ውስጥ ማለት ከነበረችበት ስሜት ከነበረችበት እንባ ተረጋግታ እንድትቀመጥና ወደ ቤቷ እንድትሄድ ነበር ያደረገቻት። አብራት ነው ያለችው። ግን በማታውቀው ነገር ሀይሚ ስትጠፋ አንቺ ነሽ ያስጠፋሻት፣ አንቺ ያለችበትን ታውቂያለሽ፣ ደብቀሻት ነው ምናምን ብዙ ነገር ስትሏት ነበርና አሁንም ሀይሚ ለብሩክ እንድትነግረው የነገረቻት ማሂ ናት እያላችሁ ማሂን ራሱ ስታሟት ነበር እና ሀሰን ራሱ ተደርቦ አንቺ ነሽ ጥፋተኛ፣ ሁሉን ነገር ታውቂያለሽ፣ አንቺ ነሽ ሀይሚን የላክሻት ብሩክን እንድታናግረው እንጂ በራሷ ይህንን ውሳኔ አትወስንም እያለ ነበር ሲጮህባት የነበረው እና ያ አላግባብ የሆነ ነገር ነው። ግን ደግሞ በጓደኛ መሀል ሁሌም ትክክል የሚባል ነገር የለም። ልትጣሉ ልትጋጩ ትችላላችሁ። ሀሳባችሁ የተለያየ ሀሳብ ሊኖር ይችላል ምናምን ነገር ይሄ ያለ ነገር ነው። ተጣልታችሁ ለአንድ ወር፣ ለአንድ ዓመት፣ ለብዙ ወራት ራሱ ልትቆዩ ትችላላችሁ። ያው ሰው ስለሆናችሁ እኛ ከራሳችን ጋር ራሱ እኮ እንጣላለን እና ያ ነገር ያለ ነገር ነው። ግን ያው ያለፈ ነገር ነው ማለት ነው። ሀሰን ደግሞ በሚችለው አቅም እንደውም እሷን ለማዝናናት ለማሳቅ prank እያደረጋት ምናምን ጥሩ ጊዜ ነው ያሳለፉት። እውነት ለመናገር እኔ ተመችተውኛል ሀሰንና ማሄ ማለት ነው። ማሄም በጣም የምትወደድ፣ በጣም ቅብጠቷ፣ በጣም ሁሉ ነገሯ ደስ የምትል ምርጥዬ ልጅ ናት ማለት ነው። እና አንዋር እንግዲህ ትናንትና መጥቶ እየሆነ ያለው ነገር ሁሉ ምኑም ምኑም ነገር አልጣመውም። ስለዚህ በቃ እች ልጅ ከሀሰን ጋር ሙሉ በሙሉ ቪዲዮ መስራት አቁማ እኔ ጋር ቪዲዮ እንድትሰራ፣ እኔ ቻናል ከፍቼላት በእኔ እንድትሰራ ነው የምፈልገው እያለ ይገኛል ማለት ነው። ግን እች ልጅ ሕፃን አይደለችም። የሚጠቅማትን የሚጎዳትን ነገር ጠንቅቃ ታውቃለች ብዬ አስባለሁኝ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ዛሬ በጣም ነው ሀይሚ ያዘነችው የከፋት ማለት ነው። ማለት የማይደረግ ነገር ነው ያደረጉት። የሆነ ነገር እንኳን ቢኖር ማለት ነው ሁለታቸው ተነጋግረው መፍታት ሲችሉ እሷን በዚህ ልክ እሷ ከፊት ለፊታቸው ቆማ መጣላት፣ እንዴ ሊደባደቡ እኮ ምንም አልቀራቸውም። እንዴት እንደምታሳዝን እዩዋት ማሄን ማለት ነው። እና ይሄ ነገር አስተማሪነቱ ምንም እየታየኝ አይደለም፣ ለእናንተም የሚጠቅም ነገር አይደለም ማለት ነው። በስነ ስርዓቱ ተግባብታችሁ ዩቲዩብ ለሁሉም ሰው ይበቃል፣ ይጠቅማልና እሷን መጥቀም እንድትሰራ ገንዘብ እንድታገኝ የምትፈልጉ ወይም ደግሞ እሷ እንድታድግ የእሷን ደስታ የእሷን ስኬት የምትፈልጉ ከሆነ ሁለታችሁ ተስማምታችሁ ተግባብታችሁ ነው እሷን እንድትሰራ አጠገቧ አለንልሽ በፈለገችው idea ይዛ ትምጣ እናንተ ጋር እንድትሰራ ማድረግ እንጂ በዚህ ልክ እሷን ወደዚህ ላይ ወደዚህ ልትቆራርሷት ነው እንዴ? እንደ ቡና ቁርስ እንዴ? ጋኗሪ ነይ እኔ ጋ ይላታል፣ ሀሰን እኔ ጋ ምንድን ነው የምትሉት? እሷ ደግሞ ተጨነቀች። ሁለቱንም ማጣትም አትፈልግም እና ይሄ ነገር ጥሩ አይደለም፣ መጨረሻው ጥሩ ላይሆን ይችላል እና ወደ ራሳችሁ ተመለሱ ለማለት እወዳለሁ ማለት ነው። እንግዲህ ሀይሚም ማለት ማሄ በጣም ደግሞ ከሀይሚ ጋር ስሟ ይመሳሰልብኛል፣ ለምን እንደሆነ አላውቅም። ማሄ ልል ሀይሚ ላለሁ፣ ሀይሚ ልል ደግሞ ማሄ ላለውኝ እና ምን ልላችሁ ፈልጌ ነው፣ አታስከፏት፣ አታስለቅሷት። ሴት ልጅ ናት። ቢያንስ ለሴት ልጅ ክብር ይኖራችሁ። ከፊት ለፊቷ እንደዚህ ነው እንደዚህ እንደ ህፃን ልጅ እንዴ! እንዴት ነው እንደዚህ የምታደርጉት እንዴ? ወደ ራሳችሁ ተመለሱ። ደግሞ ጓደኛችሁ አይደለች እንዴ? እናንተም ጓደኛ ናችሁ እኮ። ለጓደኛ ሲባል እኮ ብዙ መስዋዕትነት ይከፈላል እኮ እንዴ። ማለት የሆነ አንዳችሁ አኗር በጣም ቅናተኛ ነው በነገራችን ላይ። ምናልባት ያው ስለሚወዳት ሊሆን ይችላል የሚቀናው። አንድ ወንድ ዝም ብሎ ከመሬት ተነስቶ አይቀናም። ግን እሷን አስጨንቆ እኔ ከኔ ጋር ካልሆንሽ ብሎ ምናምን ነገር ሳይሆን አግባብተ ወደ አንተ መውሰድ ካለብህም ወይም ደግሞ የሚጠቅማትን ነገር ወይ ደግሞ የሚበልጥባትን ሰው እሷ ታውቃለች። በእርግጥ ሁለታችሁንም ማጣት ወይም ደግሞ መራራቅ አትፈልግም። ግን እሷ ከእሱ ጋር ነው የምሰራው፣ ከእሱ ጋርም እየሰራው ያኝ አኗር አሁን ለምሳሌ ከሀሰን ጋር እየሰራች ነው አይደለ? አኗርን አትጠላውም። የሆነ ሰዓት ላይ አብረን እንስራ ካላት በእሱ ቻናልም ትቀርባለች። ሌላ የራሷ ቻናል ከተከፈተላትም በራሷም ይዛው ትመጣለች ማለት ነው። ያ ነገር ቢሆን የተሻለ ነው ብዬ አስባለሁኝ እንጂ ነይ እኔ ጋ እንደዚህ ከዚህ በኋላ እሷን ይዛችሁ ቀርባችሁ እንደዚህ አድርጊ፣ ይህን ምረጪ፣ ይህን ውሰጂ ምናምን ብላችሁ ልታጨናንቋት ወይ ደግሞ ምርጫ ልታሳጧት አይገባም። በቃ የፈለገችውን ትምረጥ። ግን እናንተ መጀመሪያ እርስ በእርስ መስማማት አለባችሁ። እንዴ ብሩክን አላያችሁትም እንዴ? እኔ ጓደኛ የማስከፋት አልፈልግም፣ ጓደኛ የማስቀየም አልፈልግም ብሎ ሀይሚን የመሰለች ቆንጅዬ የሚወዳትን የሚሳሳላትን የሚያፈቅራትን ልጅ አሳልፎ ሊሰጥ የነበረው የሚወደው ምርጥ ጓደኛ ነው። ስለዚህ እሱን መጉዳት ማስከፋት አልፈልግም ብሎ የሚወዳትን ልጅ አሳልፎ መስዋዕት ሊያደርግ የነበረው። ስለዚህ እናንተ ደግሞ ገና ፍቅር ውስጥ ሳትገቡ በዚህ ልክ መጨቃጨቅ፣ መጣላት፣ ለኔ ለኔ ማለት ጥሩ አይደለም። ተሳስባችሁ የሚጠቅማችሁን ነገር ነው መወሰን ያለባችሁ ብዬ ነው የማስበው። የምር ማሂ በጣም ነው ያስጨነቀችኝ ያሳዘነችኝ፣ እና ሁለታችሁም ገደል ግቡ ብላ ጥላቸው ነው የሄደችው። እና ይሄ ነገር ጥሩ አይደለም፣ ከእናንተ የማይጠበቅ ነገር ነው። እና ሀሰን ደግሞ አንዋርን ተቀይራል እያለው ነበረ ለነገር ተቀያይራል። ያው እሱም ራሱ ግን እኔም ገርሞኛል። እስከ ዛሬ የት ነበረ ማለት prank በሚያረጋት ቪዲዮ ስንት ከባባድ prank ቪዲዮ ይሰራ የለ እንዴ? ይሄ ብርቅ አይደለም። ማሄ ላይ የተሰራው prank እንደውም ቀላል ነው። ያን ያህል ብዙ አይደለም አይደለ? ምንም እንደዚህ ጓ የሚያስብል የሚያጣላ ከጓደኛ ጋር የሚያጋጭ ምናምን ነገር አይደለም። ችግር እንኳን ቢኖር ሀሰን እንደዚህ እንደዚህ እያስቀየምካት ነው ማሄን፣ ስለዚህ እባክህ ይህንን ነገር አስተካክል፣ ይህንን ነገር አቁም ብሎ እንደ ጓደኛ ሊነግረው ሊመክረው ይችላል። ከዛ ውጭ ግን እንደዚህ እስከ መጨቃጨቅ እስከ መጣላት፣ ጸባይ ተቀይሯል፣ ጸባይ ምናምን እንደዚህ ምናምን ብሎ ጓ ከማለት እሷን መሀል ላይ ያስቆማችሁ ምናምን ማጨናነቅ የለባችሁም ብዬ ነው የማስበው። ማሄ ደግሞ በጣም የምትወደድ ልጅ ናት። የምር እግዚአብሔርን እኔ ወዳታለሁ፣ ደስ ትለኛለች እና ይሄ ነገራችሁን አቁሙ ለማለት እወዳለሁ። ለእናንተም ጥሩ አይደለም እንዴ ጓደኛማቾቹ ናችሁ። በዚህ ልክ መደባበር ደስ አይልም እና እባካችሁ ተረጋጉ፣ ወደ ራሳችሁ ተመለሱ ለማለት እወዳለሁኝ። እንግዲህ ውዴ ቻናሌ ቤተሰቦች ነገ ደግሞ እንግዲህ የሚቀጥል ቪዲዮ ይኖራል በአንዋር ቻናል ማለት ነው። ለማሄ ግን እኔ እውነት ለመናገር ቻናል ከፍተውላት በራሷን ብትሰራ የተሻለ ነው ብዬ አስባለሁ። ዩቲዩብ ለሁሉም ሰው ይበቃል፣ ለሁሉም ሰው ይጠቅማል። አንድ አይነት idea ስለማይሰሩበት ማለት የተለያየ ነው፣ የየራሳቸውን idea ነው ይዞ የሚመጡት። ስለዚህ ማሄም ተከፍቶላት እንደነሱ ብትሰራ የተለያዩ ጥሩ ደስ የሚሉ የጓደኛማቾችን ጊዜ እያሳለፉ prank እየተደራረጉ ጥሩ ጥሩ ቪዲዮችን ቢለቁልን እኔ እጠብቃለሁኝ። ያንን ነው የማስበው እና እናንተ ግን ለእኔ ለእኔ ስትሉ ለሁለታችሁም ሳትሆን ጥርግ ብላ እንዳትሄድባችሁ አደራ ነው የምላችሁና ይህንን ነው ልላችሁ። ወይ አንዳችሁ የምታፈቅሯት ከሆነ ተነጋገሩ። በቃ እኔ አፈቅራታለሁ፣ እኔ አፈቅራታለሁ ወይ አውሩበት እንጂ በዚህ ልክ እሷን ማሸማቀቅ፣ እሷን እንደዚህ ማጨናነቅ የለባችሁም። አሁን ወደ ቤቷ ሄዳ ማንን ልምረጥ፣ ከማን ጋር ልሆን፣ እንዴት ከዩቲዩብ እንድትጠፋ አልፈልግም እኔ በነገራችን ላይ ማለት ነው። እንደዚህ በዚሁ ከቀጠላችሁ ለእኔ ለእኔ የምትሉ ከሆነ ከዩቲዩብ እንድትጠፋ ነው የምታደርጓት እች ልጅ ማለት ነውና እች ልጅ መጥፋት የለባትም። የመስራት አቅም አላት፣ መስራት አለባት። ስለዚህ ቻናል ክፈቱላት፣ በራሷ ትስራ ለማለት እወዳለሁ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። በኋላ እንገናኛለን። እስከዛ ሰላም ቆዩልኝ። Bye bye።